በቅርብ ጊዜያት ውስጥ ልዩ ልዩ የሆኑ መሰናዶችንና የተቋም ግንባታን ጨምሮ በአዲስ መልክ በልዩ ሁኔታ ይዞ ብቅ ያለው አዲስ ዋልታ ቴሌቪዥንና በሬዲዮ ኤፍኤም 105.3 ላይ የሚተላለፉት ይዘቶች በበርካቶች እንዲወደድ ሆኗል። የተቋሙን የሪፎርም ስራዎችንም የተለያዩ ከፍተኛ የስራ ኃላፊዎች በመጎብኘት ላይ ናቸው። በዛሬው ዕለትም የብልጽግና ፓርቲ ዋና ጽሕፈት ቤት የአደረጃጀት ቢሮ ኃላፊ ነቢዩ ስሁልን ጨምሮ በርካታ የብልጽግና ፓርቲ አመራሮችና አባላት አዲስ ዋልታ ኤፍኤም 105.3 እና የአዲስ ዋልታ ቴሌቪዥን ጎብኝተዋል።
አዲስ ዋልታ በጣም በአዲስ መልኩ፣ እንደ ስሙ በአዲስ መልኩ ተደራጅቶ እየተንቀሳቀሰ እንዳለ በጉብኝታችን አይተናል። በእርግጥ ከዚህ በፊትም በተለያዩ ስራዎች ወደዚህ ተቋም መጥተን ያለው ለውጥ እያየን ነበረ። ተቋም ግንባታ በዚህ ጊዜ ምን አይነት አካሄድ እንዳለው፣ ምን አይነት ለውጥ እንዳለው፣ እየተፈጠረ ያለው አዲስ የስራ ባህል ምን እንደሚመስል አንዱ ማሳያ አዲስ ዋልታ ቴሌቪዥን ጣቢያ ነው ብለን ነው የወሰድነው።
የዋልታ ኤፍኤምን አይተን ከዛ በኋላ ነው ወደዚህ የመጣነው። በአጠቃላይ ያየነው ነገር የስራ አካባቢን ምቹ ከማድረግ አንጻር ዋልታ እንደ አንድ ተቋም እየሄደበት ያለውን ርቀት አይተናል። እጅግ አስደማሚ ለውጦችን አይተናል። ከዚህ በፊት በተለያዩ የስራ አጋጣሚዎች ግቢውን የማየቱ እድል ነበረኝና እንደዚህ አልነበረም። ስለዚህ የስራ አካባቢውን ምቹ ከማድረግ አንጻር፣ ከተቋም ሪፎርም አንጻር ዋልታ እየሰራ ያለውን ነገር አይቻለሁ ማለት ነው።
በጣም ደስታ ነው የተሰማኝ። ምክንያቱም ክቡር ጠቅላይ ሚኒስትራችን ወደ ስልጣን ሲመጡ አካባቢን ከማጽዳት፣ አካባቢ ምቹ የስራ ቦታን ከመገንባት ወይንም ከማስተካከል አንጻር አቅጣጫ አስቀምጦ ነበረ እና ዛሬ እዚህ አዲስ ዋልታ የቴሌቪዥን ጣቢያም እንዲሁም የሬዲዮ ጣቢያ ላይ ያየነው ነገር በጣም እጅግ የሚበረታታና ይበል የሚያሰኝ ነገር ነው ያየነው።
አዲስ ዋልታ እንደ ተቋም በፊት ከምናውቀው እጅግ ተሻሽሎና አምሮ ተመልክተነዋል ያሉት አባላቱ ሌሎች ተቋማትም የስራ መነሳሳቱንና ለውጡን ሊቀስሙ ይገባል ሲሉ ይናገራሉ።
ማየት ማመን ነው ይባላል። ልትሰማ ትችላለህ ያለው ነገር ግን የሰማውን ደግሞ ማረጋገጥ ተገቢ ከመሆኑ የተነሳ ዛሬ ባየናቸው፣ እኔ ባየሁት፣ ሌሎችም የስራ ባልደረቦቼም ባዩት ነገር ላይ እጅግ በጣም ደስተኛ ነን። ምክንያቱም ከዚህ በፊት ይህን ግቢ መጥቼ አውቃለሁ። እንዲህ አይነት ነገር አልነበረም። ለማየትም ብዙም የሚስብም ስላልነበረ ያን ያህል እዚህ ግባ የምትለው ነገር አልነበረም። እንግዲህ ከቅርብ ጊዜ ወዲህ በተደረገው ከፍተኛ ርብርብ፣ ከፍተኛ ጥረት፣ ከፍተኛ ድካም አሁን ይህን የመሰለ እንደ ተቋም ስትወስደው ጥሩ ተፎካካሪና ተወዳዳሪ የሚሆንበት ደረጃ ላይ ደርሷል ማለት ነው።
አዲስ ዋልታ ከፊት ከማቀው በጣም የተለየ ተቋም ሆኖ ነው ያገኘሁት። በጣም ጥሩ የሆነ የስራ መነሳሳት መንፈስ ያለበት ተቋሙ እንደ አዲስ ተገንብተዋል ብሎ መውሰድ ይቻላል። ብዙ የምንማረው ነገር እንዳለ ከዚህ ተቋም ነው የተገነዘብነው። ሌሎች ተቋማትም እየመጡ አዲስ ዋልታ ላይ ያለው የስራ መንፈስ መነሳሳት፣ እንዲሁም ውስጣዊ የተቋም ግንባታ ምን እንደሚመስል ቢያዩ በጣም ብዙ የሚማሩት ነገር አላቸውና ከዛ አንጻር መጥተው እነሱም እንዲጎበኙ በዚህ አጋጣሚ መልእክቴን ለማስተላለፍ እፈልጋለሁ።
አዲስ ዋልታ ከቅርብ ጊዜያት ወዲህ ያመጣቸው አዳዲስ የሆኑ የዝግጅት አቀራረቦች መሰረታቸውን ተመልካቾቹ ላይ በማድረጉ ተቋሙ ተወዳጅ እንዲሆን ስለማስቻሉም ነው ያነሱት።
አዲስ ዋልታ ከውጭ ሲታይ ሌላ ነው፣ ውስጥ ሲገባ ያለው ነገር በጣም የሚገርም ነው ያለው። ሌሎች ተቋማትም ይሄንን ነገር ያልጀመሩት ተቋማት እየመጡ ጎብኝተው ያንን ነገር ወስደው ወደ መስሪያ ቤታቸው assignment ኡን ማድረስ አለባቸው ብዬ ነው የማስበው።
አይቼ ዝም ማለት አይደለም። የጋን መብራት እንድንሆን አንፈልግም። ባለው ደረጃ እኛ ያየነውን ነገር ደግሞ ሌሎቹ እንዲያዩ፣ ይህ እንደተለወጠ ሁሉ እነሱም እንዲለወጡ፣ ልምድም ካለ ልምድ እንዲለዋወጡ የማድረግ ስራ በበኩሌ ትልቅ አስተዋጽኦ አደርጋለሁ ብዬ አስባለሁኝ።
ለውጡን እንዲመጣና ማሻሻያዎቹ በተቋሙ እንዲስፋፉና እንዲተገበሩ በርካቶች ርብርብ እንዳደረጉበት የተገለጸ ሲሆን ይህም አዲስ ዋልታ አሁናዊ ከፍታ ላይ እንዲሆን እንዳስቻለውም ተነስቷል።
ይሄ ለውጥ ዝም ብሎ በቀላሉ የመጣ አይደለም። ብዙ ሰዎች ይሄ ለውጥ እንዲመጣ ከፍተኛ ፍላጎት ኖሯቸው በተለያየ መልኩም ትግል አካሂደው የለውጡ ትሩፋት እንደሆነ ነው የምንገነዘበው። እንግዲህ ተቋሙ እንደ አዲስ በጣም በተደራጀ መልኩ አዲስ ብራንድም ይዞ በአዲስ አቀራረብ በአዲስ የስራ ባህል ብቅ ብለዋል። ወደ ስራው ሲገባ ደግሞ ያው ተመልካቹም አድማጩም በዛ ልክ እየሰፋ እየሄደ እንዳለ አይተን So ተቋሙ ምን ይመስላል ቀረብ ብለን አይተን ያለው የስራ መንፈስ ምን ይመስላል፣ ከዛስ ምን መውሰድ፣ መቀመር፣ መማር እንችላለን የሚለውን በተግባር ለማየት ነው ዛሬ የመጣነው ማለት ነው። መተን ደግሞ ከጠበቅነው በላይ ነው ጥሩ ጥሩ ነገር ያየነው።
ሚዲያ ለሀገር ግንባታ ያለው አስተዋጽኦ ከፍተኛ በመሆኑ የመገናኛ ብዙኃን ለሕዝብ የሚቀርቡ ስራዎችን በመስራት ኃላፊነታቸውን ሊወጡ እንደሚገባ በጉብኝቱ ወቅት ተገልጿል።